ግን ስለዚህ ተስፋ ሲናገር አብሮ ደርቦ ያስቀመጠው ቃል አለ። ምንድን ነው የሚለው? በሰማይ ተዘጋጅቶ ከተቀመጠች አረፍተ ነገሯን ተመልከቱ። ተዘጋጅቶ የምትለዋ in other words ያለቀ ተስፋ ነው በእግዚአብሔር ሐሳብ ውስጥ። አሁን ነገሮች ሁሉ የሚታደሱበት ዘመን ነው። ጴጥሮስ ሐዋርያት ሥራ ላይ እንደዛ ብሎ ሰብኳል። አሁን የመታደስ ዘመን ነው። ነገር ግን ኢየሱስ በሰማይ ይቆይ ዘንድ ይገባዋል ብሎናል። ምክንያቱም ዳግም ሲመጣ ይሄ ሁሉ ተስፋ ይጠናቀቃል። ግን እስከዛ ድረስ አሁን ያለው ይሄ ተስፋ የት ነው? በክርስቶስ ኢየሱስ ከሙታን በመነሳት በሰማይ ተቀምጦልናል። እዚህ መጽሐፍ ላይ ታዲያ ቃል በሰማይ የምትለው ሁለት ነገሮችን አጥብቆ ለማስቀመጥ ይፈልጋል ሐዋርያው። አንደኛ በሰማይ ሲል ከምንም ነገር ተጽዕኖ ውጪ ነው፣ በእግዚአብሔር ዘንድ ነው ማለት ነው። እግዚአብሔር ጋር ነው ተስፋችን ያለው። ለዚህ ነው ዕብራውያን ወደ መጨረሻ ላይ ስንመጣ እናያለን፣ እኛ ለሸሸነው እንደዚህ አይነት የነፍስ መልህቅ አለን ይላል። ሃሌሉያ። በሁለት ሊሻሩ በማይችሉ ነገሮች የጸና ተስፋ አለን። ይህም የነፍስ መልህቅ ከመጋረጃው አልፎ ጌታችን ኢየሱስ ክርስቶስ ወደ ታየልን ወደዛ መጋረጃ ይዘልቃል ይልና ከዛ በኋላ ስሙን ይጠራልናል። እንደ መልከ ጼዴቅ ሹመት ካህን ሆኖ የተሾመበት ስፍራ ነው። ተስፋችን እርግጠኛ ነው። ተስፋችን በሹመት ያለቀ ተስፋ ነው። ኢየሱስ ተሹሞበታል፣ ነግሶበታል። ኢየሱስ ሲገለጥ እውን እስኪሆን እንጠብቃለን እንጂ ተስፋችን ይሻር ይሆን አይሻር ይሆን ይሞላ ይሆን አይሞላ ይሆን እያለን አንጨነቅም። እዛው ዕብራውያን ምዕራፍ 6 ላይ እንደሚነግራችሁ ተስፋው እስኪሞላ ድረስ ትጋት አሳዩ፣ ጽናት ይኑራችሁ። መጽሐፍ ቅዱስ የሚናገረው እሱ ነው። እዚህም ጋር ደግሞ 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 የሚናገረው ያንን ነው። ተደላድላችሁ ተመስርታችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በእምነት ጸንታችሁ ብትኖሩ ይሆናል። ጉዳዩ የኔና የእናንተ በወንጌል ተስፋ መጽናት ላይ ነው እንጂ በወንጌል ተስፋ መቆም ነው እንጂ የተስፋ ቃሉ መፈጸምና አለመፈጸም አይደለም። የተስፋ ቃሉ የጸና የተረጋገጠ እግዚአብሔር ተስፋውን ቃል ለሚወርሱት ሊዋሽ በማይቻል ሊሻር በማይቻል መልኩ እግዚአብሔር በመሐላ አስሮታል። ክብር ለስሙ ይሁን። እርግጠኝነቱ የተመሰረተው ከዚህ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 አካባቢም ላይ ይመስለኛል ሐዋርያው እንደዚያ ይላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ያን ጊዜ ለእኔ ያስረክባል፣ መገለጡንም ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። መገለጡን ለምንፈልግ ኢየሱስ እስኪገለጥ ድረስ ለምንናፍቅ ሁሉ ለሁላችንም የዚህ የጽድቅ አክሊል ተዘጋጅቶልናል። ሃሌሉያ! ሲገለጥ እያንዳንዳችን ተስፋ ወራሾች ነን። አሁን ምንም እንኳን በምድረ በዳ ብንጓዝም ነገር ግን እንደ ኢያሱና እንደ ካሌብ ተስፋይቷን ምድር ርስታችንን እንወርሳለን። ርስታችን ግን ይሆናል አይሆንም አይደለም። ርስታችን የተረጋገጠ ርስት ነው። ይሄ ሰማይ የሚለው የመጀመሪያ የሚያሰምርልን እሱ ነው። ያለቀለት ተስፋ ነው። የተቆረጠ ተስፋ ነው። ገንዘባችን ነው፣ የእኛ ነው። ቅድም ደግሞ ገላትያ ላይ እንዳነበብነው በጣም በሚያስደንቅ ሁኔታ መንፈስ ቅዱስን የተስፋው መንፈስ ይላል። ምክንያቱም ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ ወደ አባቱ ከመመለሱ በፊት ከአብ ዘንድ የተቀበላችሁትን ተስፋ እልክላችኋለሁ፣ የተስፋውን መንፈስ እስክትቀበሉ በኢየሩሳሌም ቆዩ። ምክንያቱም መንፈስ ቅዱስ እሱ የርስታችን መያዣ ነው። እርሱ ለቤዛ ቀን የታተምንበት መያዣችን ነው። በሁለተኛ ደረጃ እቺ ሰማይ የምትለው ነገር የምታረጋግጠው ሌላው የተስፋችንን እርግጠኝነት ብቻ ሳይሆን ተስፋችንንም አሁን እየተካፈል እንደሆነ የምታመለክት ቃል ነች ነው። ይህ ሁለት እውነታዎችን በውጥረት ይይዛል። ተስፋችንን ገና የምንወርሰው ነው። ተስፋችንን አሁን እየወረስን ያለነው ነው። ይሄንን ደጋግሜ ከኔ ሰምታችኋል። ምክንያቱም የአዲስ ኪዳን ባህሪ በእነዚህ ሁለት ውጥረቶች ውስጥ ያለንን መዳናችን በሁለት ውጥረት ውስጥ ነው። ድነናል፣ እንድናለን። ጽድቃችን ጸድቀናል፣ ገና ደግሞ እንጸድቃለን። መክበራችን በእግዚአብሔር ፊት አልቋል፣ ከብረናል፣ ገና ደግሞ እንከብራለን። አሮጌውን ሰው አውልቀን ጥለናል፣ አሮጌውን ሰው ገና ደግሞ አውልቀን እንጥላለን። እነዚህ እውነታዎች የተመሰረቱት በምንድን ነው? ምክንያቱም በጌታችን በኢየሱስ ክርስቶስ መምጣትና ዳግም መምጣት፣ በመንግስቱ መምጣት። ጌታ ተገልጧል። ጌታ መጥቷል። ጌታ ታላቁን ስራ ሰርቶ ወደ አባቱ ተመልሷል። ከዚህ የተነሳ መዳናችን ሕይወታችን በእነዚህ በሁለቱ የተዋቀረ ነው ብለናል። The already and not yet. Already we are partakers፣ ነገር ግን not yet fully partakers። አያችሁ፣ ተስፋችንን ወርሰናል። ተስፋችንን ግን ሙሉ በሙሉ ገና አልወረስነው። ተስፋችንን እየቀመስነው ነው። ለዚህ ነው የዕብራውያን ጸሐፊ እንደዚህ ብሎ ሊናገር ይችላል። የሚመጣው ዘመን ኃይል የቀመሱትን ከመንፈስ ቅዱስ ተካፋይ የሆኑትን ይላል። አያችሁ፣ የሚመጣውን ዘመን ኃይል አሁን በዚህ በክፉ ዓለም ውስጥ መቅመስ ጀምረናል ከቅዱሱ ሕያው መንፈስ ቅዱስ የተነሳ። ይሄም የተመሰረተው ቅድምም ደግሜ ብያለሁኝ፣ ጌታ ኢየሱስ ታዲያ ተመልሶ የት ነው የሄደው? ጌታ ከሞተና ከተነሳ በኋላ ከውርደቱና ከስቃዩ ባሻገር ኢየሱስ ዓይናቸው እያየ በደመና ወደ ሰማያት ሄደ፣ ወደ አባቱ ዘንድ ሄደ፣ እንዲያውም በቀኙ ተቀመጠ ይላል። ስለዚህ መነሳቱ እርገቱና መቀመጡ ያን ነው አንድ ቃል የሚለው ይህንን በሰማያት የሚለውን ቃል የሚወክለው። ጌታ በሰማያት በግርማው ቀኝ ተቀምጧል። ጠላቶቹ ሁሉ የእግሩ መረገጫ ሆነውለታል። እግዚአብሔር የተናገረውን ተስፋ ቃል ሁሉ ፈጽመዋል። እነሆ አባት ሆይ የሰጠኸኝን ሥራ በመፈጸም አከበርኩህ ብሎታል። ሲሞትም ተፈጸመ ብሎ ነው የሞተው። ስለዚህ እግዚአብሔር አከበረው፣ ከስሙም ሁሉ በላይ ስም ሰጠው፣ በቀኙ አከበረው፣ አስቀመጠው። ከዚህ የተነሳ አዲስ ኪዳን ተመርቋል። የዘላለም ሕይወት ተመርቋል። አያችሁ፣ የዘላለም ሕይወት ገና የምንገባባት ነው። ነገር ግን ጌታ አሁን በሰማያት ስለተቀመጠ አሁንም የምንቀምሰው ነው። ዳግም እስኪመለስ ግን ገና የምንጠብቀው ነው። ይሄን በብዙ አይነት መንገድ አዲስ ኪዳን ላሳያችኋለሁ። ሕይወታችን መዳናችን በዚህ የተቀመረ ነው። እዚህ ጋር ታዲያ መምጣት ያስፈልገው ለምንድን ነው? እዚሁ መጽሐፍ ላይ ታዲያ ለዚህ ነው ምዕራፍ 2 ከቁጥር 12 እስከ 15 ይህ ነው በአንድ ወገን ተስፋችንን አሁን እየተካፈልነው ነው ይለናል። እዚሁ መጽሐፍ ላይ ምዕራፍ 2 ከቁጥር 13 ጀምሮ ከቁጥር 9 ከፍ ብዬ ብጀምረው የመለኮት ሙላት ሁሉ በአካል በእርሱ ይኖራልና በክርስቶስ ላይ ሳይሆን በሰው ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍና ከንቱ ማግባቢያ ማንም እንዳይወስዳችሁ ተጠንቀቁ። ለምን? የመለኮት ሙላት ሁሉ በአካል በእርሱ ይኖራልና። እቺ ና የምትለውን ሁልጊዜ አማርኛችን ላይ ስታልቅ አስምሩባት። መጽሐፍ ቅዱሳችሁን ስታጠኑ እንዲመቻችሁ ይህንን ቃል ልስጣችሁ። ሁልጊዜም አሁን እዚህ ጋር የሚለው በእርሱ ይኖራልና፣ ይሄ የምትለው እቺ ና የምታመለክተው ከዚህ በፊት ላለው አረፍተ ነገር መሰረት ነች ማለት ነው። እቺ በተለይ በተለይ በደብዳቤዎች ላይ እቺ በጣም ወሳኝ ቃል ነች። ድሮ ትርጉም ላይ ጥሩ ተደርጎ ተተርጉመዋል እነዚህ ቃሎች ና የምትለው ቃል consistently። እግዚአብሔር መንፈሱን ሲሰጠው አይሰፍርምና እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና። እነዚህ አንዳንድ የማይመቹ ይመስላል። ነገር ግን እና ብሎ አረፍተ ነገር ሲያልቅ take note፣ ያቺ ቃል ከዛ በፊት ላለው አረፍተ ነገር መሰረት ነው ማለት ነው። ከዚህ የተነሳ ነው ማለት ነው። እና ለምሳሌ በእንግሊዝኛው ላይ ሄዳችሁ ብታነቡ for ነው የሚለው። ይሄም ሁሉ የተመሰረተው ታዲያ ከእንግሊዝኛው translation ብቻ ሳይሆን በግሪኩ ላይ ጋር የምትለው ነች። እቺ ጋር በዚች ነው የሚጀምረው። For ከዚህ የተነሳ የመለኮት ሙላት ሁሉ በአካል በእርሱ ይኖራልና ማንም በሚያባብል በከንቱ በፍልስፍና ከዚህ ከወንጌል ሙልአት ከክርስቶስ ኢየሱስ ሙልአት እንዳይወስዳችሁ ተጠበቁ። እናንተም ተመልከቱ። አሁን ጥያቄው ምንድን ነው? ክርስቶስ የእግዚአብሔር ሙልአት ነው። እግዚአብሔር ያለው ክብር በሙሉ በሙልአት ያለው እሱ ጋር ነው።
ማንም ነቢይ ጋር የለም። ማንም ሰው ጋር የለም። ማንም መልአክ ጋር የለም። አንዱ የእግዚአብሔር ልጅ እሱ የመለኮት ሙልአት ነው እያላቸው። ቁጥር 10 እናንተ ደግሞ የገዥነት የስልጣናት ራስ በሆነው በክርስቶስ ሙሉ ናችሁ። ኢየሱስ የመለኮት ሙላት ነው። እናንተ ደግሞ በክርስቶስ ተሞልታችኋል። ሃሌሉያ። ምንም ነገር አያስፈልገንም። ክርስቶስ ሙልአታችን ነው። ከክርስቶስ ውጪ ሌላ ሙልአት አንፈልግም። ክርስቶስ ሳይሰበክ፣ ክርስቶስ ሳይሞላብን ማንም እጁን አይጫንብን። በምንም ነገር አንሞላም። ክርስቶስ ሲሞላብን ግን እጅ ሲጫን መንፈስ ቅዱስ ይገባል። ክርስቶስ ሳይከብር፣ ክርስቶስ ሳይታወጅ፣ ክርስቶስ ሳይሰበክ፣ ክርስቶስ በሙልአት ሳይነገር ሳንሰማ ማንም ሰው እጁን አይጫንብን። ምንም ነገር አንሞላም። ነገር ግን ክርስቶስ ሲሰበክ፣ ክርስቶስ ሲነገር፣ ክርስቶስ ሲታወጅ፣ ክርስቶስ ሲገለጥ በኃይል በመንፈስ በክብር እንሞላለን። ለምን? ሙልአታችን ክርስቶስ ነው። ራስ በሆነው በእሱ ተሞልታችኋል። ለዚህ ነው ሐዋርያው ይህንን መጽሐፍ ምዕራፍ 1ን ሲዘጋው ሰውን ሁሉ በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ምንድን ነው የምናደርገው? ሰውን ሁሉ ፍጹም አድርገን እንድናቀርብ በጥበብ እየመከርን እያስተማርን እርሱን እንሰብካለን፣ ኢየሱስን። እኔም በብርታት በውስጤ በሚሰራው በእርሱ ኃይል እየታገልኩ ለዚች ዓላማ እጥራለሁ። ሰዎች የሚሞሉት በክርስቶስ ሙልአት ነው። ከክርስቶስ ሙልአት ውጪ አዲስ ኪዳን ሌላ ሙልአት አያውቅም። ተመልከቱ። ይሄ ምን ሙልአት ስል ምን ማለቴ ነው? ምን ባደርግ ነው ወደዚህ አይነት rich ህይወት ውስጥ የምገባው የሚል ጥያቄ በመጀመሪያ የተሳሳተ ጥያቄ ነው። ምንም ማድረግ የለብንም። ኢየሱስ ሙልአታችን ነው። Just know Christ። ኢየሱስን እንወቀው። ተሞልተናል በእርሱ። አያችሁ፣ ከሌለን ነገር እኮ አይደለም የምንፈልገው፣ ከተሞላነው ነገር እንዲትረፈረፍ ነው። ተደላድላችሁ ተመስርታችሁ የሚላቸው ለዚህ ነው። የሌላቸውን ነገር ነው የቆላስይስ ሰዎች የሚፈልጉት። ውስጣዊ gnosis እየፈለጉ ነው። ውስጣዊ መብራት እየፈለጉ ነው። ከሌላ ቦታ፣ ከሌላ ነገሮች፣ ከሌላ ልምምዶች፣ ከሌላ አይነት ascetic experiences። ነገር ግን ኦ ሃሌሉያ፣ ኢየሱስ መሰረታችን፣ ኢየሱስ ሙልአታችን ነው። በኢየሱስ ስንሞላ ነው ጸሎት ጸሎት የሚሆነው፣ ጾም ጾም የሚሆነው፣ አምልኮ አምልኮ የሚሆነው። ኢየሱስ ሳይሞላ ጸሎት ማንም ይጸልያል። ጌታን የማያውቅ ጌታን የሚክድ ይጸልያል፣ ይጾማል፣ ያመልካል፣ ይሰግዳል፣ ይዘምራል። ሁሉን እኛ የምናደርገውም በሙሉ ያደርጋሉ። ልዩነቱ የተመሰረተው በጸሎት ላይ አይደለም። ልዩነቱ የተመሰረተው በአምልኮ በጾም ላይ አይደለም። እነዚህ ሁሉ የጸጋ መሳሪያዎች ናቸው። አያችሁ፣ these are means of grace። ጸሎት is means of grace። የእግዚአብሔር ቃል means of grace ነው። ስብከት means of grace ነው። ነገር ግን ጸሎት ሙልአት አይደለም። አምልኮ ሙልአት አይደለም። ስብከት ሙልአት አይደለም። ሙላታችን ክርስቶስ። ክርስቶስ ሲሞላ ጸሎት ትርጉም ይኖረዋል። አምልኮ ትርጉም ይኖረዋል። ሕይወት ይሆንልናል። ይልና ቁጥር 11 ላይ በእርሱ ሆናችሁ ተመልከቱ። ከዚህ በኋላ ነው የሚዘረዝርላቸው። በእጅ ባልተደረገ መገረዝ ተገርዛችኋል። በክርስቶስ መገረዝ የስጋን ኃጢአታዊ ባህሪ አስወግዳችሁ በጥምቀት ከእርሱ ጋር ተቀብራችሁ እርሱም ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእሱ ጋር ደግሞ ተነሳችሁ። አሁን ተመልከቱ፣ ወደ ሰማያዊ ስፍራ እየወሰደን ነው። ከክርስቶስ ጋር ካለን አንድነት ብለን ተነጋግረናል ቅድም፣ union with Christ። ባመንን ጊዜ በመንፈስ ቅዱስ አማካኝነት በጥምቀት እና በእምነት ክርስቶስ እኛን እንደመሰለ እኛ ክርስቶስን መስለናል። እሱ ኃጢአታችንን እንደወሰደ እኛ ጽድቁን ለበስን። ከእሱ ጋር አንድ ሆነናል። እሱን የኛን እንደመሰለ እኛ ደግሞ እሱን እንመስላለን። አሁን እሱ እንደተነሳ ተነስተናል። ቁጥር 13 እናንተም በበደላችሁና የሥጋችሁ ኃጢአተኛው ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። መቼ? አሁን ያደርጋችኋል አይደለም።
ኃጢአታችንንም ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንም የባለሥልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞረ እንዲታዩ አደረገ። በመደምሰስ በመግፈፍ አያችን ከክርስቶስ ጋር እነዚህ means ናቸው። End ኡ ምንድን ነው? ሕያዋን አደረጋችሁ። በመስቀል ቸንክሮ ፍርዳችንን ኩነኔናችንን ሲቃወመን የነበረውን ያንን ኩነኔ የዕዳ ጽሕፈት አስወገደልን። ኃይላትን፣ ስልጣናትን፣ አለቆችን ገፈፈልን። ተመልከቱ፣ የአለቅነትና የስልጣናት ራስ በሆነው በሱ ተሞልታችኋል ብሎናል። ታዲያ ቁጥር 16 ተመልከቱ። እንግዲህ አያችሁ፣ ይሄ አሁን በረከት ተካፋይ ስለሆነን እንግዲህ በምትበሉት ሆነ በምትጠጡት ወይ በዓል ወይ ወር መባቻ ሰንበት በማክበር ማንም አይፍረድባችሁ። ቀን ብታከብር ወደ ከበረ ነገር ትገባለህ፣ ቀናትን ብታከብር ወደ ተሻለው ነገር ትገባለህ የሚሉትን ሰዎች አትስሙ። ሙልአታችን ክርስቶስ ነው። ክርስቶስ ሙልአታችን ሆኖ ቀን ማክበር ከፈለገ የወደደውን ያክብር ይላል ሮሜ ምዕራፍ 14 ላይ። ክርስቶስ ሙልአት ሆኖ፣ ምክንያቱም ለጌታው ብሎ ነው የሚያደርገው። እዚህ ጋር ጥያቄው ግን አያችሁ፣ ቀናትን፣ ወራትን፣ መባቻዎችን፣ ሰንበታትን የሚያከብሩት ሙልአት ለማግኘት ነው። ግን እዚህ ጋር እንግዲህ ብሎ ነው እነዚህ ሁሉ ስለተረከባችሁ ወራትን ማክበር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ጥላ ናቸው፣ ወደ ጥላ ትመለሱ። አካሉ ግን ሃሌሉያ ክርስቶስ ነው። ክርስቶስ ነው። ወደ ኋላ መመለስ፣ ወደ ሕግ መመለስ ክርስቶስን እንደገና መስቀል ነው። ምክንያቱም ሙላቱ ክርስቶስ መጥቷል። እያሳየኋቸው ያለው ሐዋርያው ጳውሎስ ለቆላስይስ ሰዎች በዚሁ መጽሐፍ ላይ በሰማይ ተዘጋጅቶ የተቀመጠላችሁ ተስፋ ሲል ተስፋቸው አሁን በሕይወታቸው እየሰራ እንደሆነ እየነገራቸው ነው። እነዚህን ሁሉ በረከት ሆኖላችኋል። አሁን ተስፋችሁ በሕይወታችሁ እየሰራ ነው። ኃጢአታችሁ ይቅር ተብሎላችኋል። በደላችሁ ተደምስሶላችኋል። ዕዳችሁ ተወግዶላችኋል። ቁጥር 20ም ላይ እንደዚሁም ይደግመዋል። ቁጥር 18ም ላይ ወደኋላ ተመልሼ አጉል ትሕትና የመላእክት አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። ማዕከላዊ መካከለኛ አያስፈልግም። የሚገባ ጣልቃ የሚገባ ነገር አያስፈልጋችሁም። በክርስቶስ ሙሉ ናችሁ። የመልአክ ድምፅ አያስፈልጋችሁም። መልአክ አማላጅ ሊሆንላችሁ አያስፈልጋችሁም። መልአክ አማካይ ሊሆን ቆምላችሁ አያስፈልግም። ክርስቶስ ማዕከላዊ ነው። ክርስቶስ መካከለኛ ነው። ክርስቶስ እሱ ሙላታችን ነው። ምዕራፍ 2 ነው እነዚህ ሁሉ እየሆኑ ያሉት። ምዕራፍ 3 ጋር ደግሞ ስትሄዱ ቁጥር 1 ላይ እንደገና እንግዲህ ይላል። ተመልከቱ። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ቅድም ተነስታችኋል ብሎናል። ከመነሳችሁ የተነሳ እነዚህ በረከቶች አግኝተዋል። አሁን ደግሞ ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉትን እሹ፣ ሐሳባችሁም በላይ ባለው እንጂ በምድራዊ ነገር ላይ አይሁን። ቁጥር 3 ሞታችኋል፣ ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ሌላ dimension። ይህ ተስፋ ገና ወደፊት ነው። ደግሞ እንደገና ይህንን ነው እያየን የመጣ ነው። The already and not yet። Already ተስፋችንን እየተረከብን ነው፣ ግን በሙላት አይደለም። ገና መገለጡን እንጠብቃለን። መገለጡን እንናፍቃለን። ለምን? የያዝነው ተስፋ down payment እንጂ ሙሉ አይደለም። ተስፋችንም እርግጠኝነት የተመሰረተው በሰማይ የተቀመጠ ነው። ተስፋውም እርግጠኝነት የተመሰረተው በውስጣችን የፈሰሰ ሕያው መንፈስ አለ፣ የርስታችን መያዣ። ስለዚህ እሱ ሲገለጥ ወደምንቀበለው ወደ ሰማይ ይሁን ተስፋችን። ስለዚህ ተመለከታችሁ፣ በአንድ ወገን ተስፋችንን መረከብ ጀምረናል፣ በሌላ ወገን ተስፋችንን እንረከባለን። ስለዚህ ቆላስይስ ላይ ተስፋችሁ ተዘጋጅቶ በሰማይ ተቀምጧል ሲል እነዚህን ሁለቱን እውነታዎች ያንጸባርቃል። አንድ የተስፋው አለመለወጥ ሲሆን፣ ሁለተኛ ደግሞ የተስፋችንን መቀበል ግን ደግሞ ተስፋችንን ገና እንደምንቀበል እያሰመረ ነው። ይህን ብሎ ታዲያ ከቁጥር 5 ግማሹ ላይ እንደዚህ ይላል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው ይላል። ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ። ቅድም ወደ ጀመርነው ሐሳብ ልመለስ። ቅድም እንላል እምነት፣ ፍቅር፣ ተስፋ፣ እነዚህ ሶስቱ እርስ በርሳቸው የተያያዙ የማይነጣጠሉ እውነታዎች እንደሆኑ አይተናል። አንዳንድ ጊዜ እምነት ከፍቅር ጋር ያያይዘውና የፍቅር ምንጭ እምነት ያደርገዋል። አንዳንድ ጊዜ ተስፋ ከእምነት ጋር ያያይዝና የተስፋችን ምንጭ እምነት ያደርገዋል። እዚህ ጋር ግን የምናየው ፍቅር እና እምነት የተመሰረቱት በተስፋችን እንደሆነ ነው ያሳየን። ይህን ሲያደርግ ደግሞ ዓላማ አለው ብዬ ነግራቸዋለሁ። ምክንያቱም ተስፋ ያለ እምነት እና ያለ ፍቅር ትርጉም የለውም። ፍቅር ያለ እምነትና ያለ ተስፋ ትርጉም የለውም። ምክንያቱም ፍቅር ከእምነት የመነጨ ሲሆን ነው የእግዚአብሔር ፍቅር የሚሆነው። በክርስቶስ ኢየሱስ በተደረገልን መስዋዕትነት የተገኘ ፍቅር ስለሆነ። ፍቅር ማለት እኛ እግዚአብሔር እንደምንወደው አይደለም ብሎናል አንደኛ ዮሐንስ 4 ላይ። እግዚአብሔር እንደወደደን አንድያ ልጁን እስኪልክ ድረስ እንደሰጠን ነው። That is love። ይሄ የእግዚአብሔር ፍቅር ግን በውስጣችን ፍቅር ወለደ። Gracious response በውስጣችን ወለደ። ውስጣችን ገብቶ ይሄ ፍቅር አንበረከከን። በቃ ወደን ደስ ብሎን እንገዛልሃለን ብለን አለን። ነገር ግን ጸጋ ከመስራቱ የተነሳ ነው። እኛ ስለወደድነው አይደለም። እሱ ግን ኃጢአተኞች ሳለ ስለወደደን ነው። ይሄ የእግዚአብሔር ፍቅር በክርስቶስ በመስቀል ላይ የተገለጠልን ፍቅር። ለዛ ነው ዮሐንስ እንዴት አይነት ታላቅ ፍቅር ነው ያለን። ውስጣችን ገብቶ ፍቅር ወለደ። ታያላችሁ፣ እምነት ፍቅርን ይወልዳል። ፍቅር ደግሞ ከእምነት ይወጣል። ተስፋ እምነት ይቀርጸዋል። ተስፋ የሚገኘው በማመን ነው። የምናምነው ደግሞ ተስፋን ነው። እነዚህ እርስ በርሳቸው የተያያዙ ናቸው። ስለዚህ ቅዱሳት መጻሕፍትን ሐዋርያው ጳውሎስ በተለይ ሲጽፍና እነዚህን ሲያገናኛቸው አንዳንድ ጊዜ የሚፈልገውን ዓላማ እምነትን አበክሮ ለመናገር ከፈለገ እምነትን ከተስፋ ጋር፣ ተስፋን በእምነት ስር ያስቀምጠዋል። ስለ ፍቅር አበክሮ መናገር ሲፈልግ ፍቅርን በእምነት ስር ያመጣዋል። ተስፋን ደግሞ አጉልቶ መናገር ሲፈልግ እምነትን እና ፍቅርን በተስፋ ስር ያደርጋቸዋል። እምነትን ደግሞ አጉልቶ ማውጣት ሲፈልግ ተስፋን በእምነት ስር ያስቀምጠዋል። እዚህ ጋር ግን ያየነው ምንድን ነው? እምነትና ፍቅር፣ በክርስቶስ ያላችሁ እምነት፣ ለቅዱሳን ሁሉ ያላችሁ ፍቅር ሰምቻለሁ። ይሄም ይላቸዋል፣ ይነግራቸዋል። Explain ነው የሚያደርግላቸው። ከተስፋችሁ ነው የወጣው፣ በሰማይ ከተቀመጠላችሁ ተስፋ። ግን አሁን ዓላማውን ይነግረናል፣ ማንን አበክሮ ሊናገር እንደፈለገ። ፍቅሩና እምነቱ ከነሱ ጋር የተያያዘ ነው። አያችሁ አይደለ? በክርስቶስ ያለው የነሱ እምነት፣ ፍቅሩስ ለቅዱሳን ሁሉ ያለው የነሱ ፍቅር። አሁን ያስረዋል። ይሄም እምነት ይሄም ፍቅር የእናንተ ስራ አይደለም፣ ከተስፋችሁ ነው የወጣው። ተስፋውን አሁን ያስርላችኋል። ተስፋው ደግሞ የመጣው ከየት ነው ይላል? የሰማችሁት ከወንጌል ነው። አሁን አያችሁ፣ ትልቁ ዓላማው ይሄን ነው። ይህንን ሊያደርግ ነው እነዚህን ያሳሰራቸው። የሰማችሁት ተስፋ ይሄን አይነት ነገር በውስጣችሁ እየወለደ ያለውን ተስፋ፣ ሕይወትን፣ ፍቅርን፣ እምነትን እያመጣ ያለው ይሄ ተስፋ የወንጌል ውጤት ነው። ይህ ተስፋ የተቀመጠው በወንጌል ውስጥ ነው። አሁን ዓላማው ገብቶናል። ወንጌልን አስምሮ ሊያስተምረን ስለፈለገ ነው። ይህንን ወንጌል በሚያስደንቅ ሁኔታ ምን ይለዋል ሐዋርያው? የእውነት ቃል ይለዋል። ወንጌል የሚለው ቃል በአማርኛችን ላይ ከሁለት ኦዲዮ በኋላ በሰፊው የምንገባበት ነገር ነው። በአማርኛችን ላይ የብስራት ወይም ደግሞ የምስራች ቃል የሚለው አቻ ቃል ነው። ኢዋንጌሊያን እዚህ ጋር እንደምታዩት ኢዩ አንጌሊያን፣ ለዛ ነው ድምጸቱን ብትመለከቱ አንጌሊያን ወንጌል። እዩ ማለት መልካም ማለት ሲሆን አንጌሊያን አንጌሎስ angel የሚለውም ቃል የመጣው ከዛ ነው። ኢዩ አንጌሊያን message ማለት ነው ይሄ፣ ወይም መልእክት ማለት ነው፣ ወይም ዜና ማለት ነው። ብስራት የሚለው ምስራች የሚለውን ቃል ያልኳችሁ ለዚህ ነው። እዩ ደግሞ መልካም ማለት ነው። ስለዚህ የቃሉ ፍቺ መልካም ዜና ማለት ነው በአጭር ቃል። ስለዚህ ሰፋ አድርገን እንገባለን። ከኢሳይያስ 40 ውስጥ ገብተን 52 ውስጥ ገብተን ከብሉይ ኪዳን ሄደን እንመለከታለን። ወንጌላትንም እንቃኛለን። እዚህ ጋር ግን ይህንን ወንጌል description ሲያደርገው እንዴት እንደሚናደርገው ብቻ እንመልከት። ወደዛ ተመልሰን ስለምንሄድ ወንጌሉን ይለዋል የእውነት ቃል ይለዋል። ይህ የእውነት ቃል እዚሁ መጽሐፍ ላይ ተደጋግሞ የሚያሰምረው መሰላችሁ። ይህ ተስፋ በወንጌል ነው። ወንጌሉ ደግሞ የእውነት ቃል ነው። ይዘት ያለው ቃል ነው። መልእክት ያለው ቃል ነው። የሚሰማ ቃል ነው። Content አለው። ዝም ብሎ የሚታመን ነገር አይደለም። የሚታመን ነገር አለው። ይዘት ያለው ወንጌል ነው። መሰማት የሚገባው ወንጌል ነው። እዚሁ ደብዳቤ ላይ ምዕራፍ 1 ቁጥር 25 ላይ ይህንን ወንጌል የእግዚአብሔር ቃል ይለዋል ሐዋርያው። የእግዚአብሔርን ቃል ይህም የሚስጥሩ የተገለጠበትን እንደሚሰብክ ይነግረናል። ቁጥር 3 16 ምዕራፍ 3 ቁጥር 16 ላይ ደግሞ ይህንኑ ደግሞ ወንጌል የክርስቶስ ቃል ይለዋል። በሙላት በውስጣችሁ ይኖር። ከዚህ የተነሳ የሚያስገርም አነጋገር ነው የሚናገረው። ስለዚህ ስለ ወንጌል ቃል ምን ይላል? በዓለም ዙሪያ ሁሉ እየሰራ ነው ይለናል። ትመለከታላችሁ። ልክ personification አለው ወንጌልን ሲናገር እዚህ ጋር ወንጌል በራሱ የሚሄድ ነገር ያስመስለዋል። አያቸዋል። ይሄ የሰማችሁት ወንጌል እናንተ ጋር ደርሷል። ልክ እየተራመደ እንደሚመጣ ሰው አስመስሎታል። እንደዚህ ወደ እናንተ በር አንኳኩቶ እንደሚመጣ ከች ብሏል ወደ እናንተ። ይሄ ግን እናንተ ጋር ከመድረሱ በፊት ይሄ የሰማችሁት ወንጌል የተቀበላችሁት ወንጌል በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተ ዘንድ ደግሞ ፍሬ እያፈራና እያደገ ነው። የሚገርም ነገር ነው። ልክ እንደ እሳት እንደ ሰደድ በዓለም ዙሪያ ውስጥ እየሰራ እየነደደ እየበራ የሚመጣ እየወረረ የሚመጣ ኃይል አድርጎ ያቀርበዋል ሐዋርያው እዚህ ጋር የወንጌልን። እውነት ነው። ይህ ሐዋርያ በወንጌል በጣም የሚመካ በወንጌል ኃይል የሚያምን ሰው ነው። ለዚህ ነው በወንጌል አላፍርም፣ ለድነት የሚሆኑ የእግዚአብሔር ኃይል ነው። ስሙ ይባረክ። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 እስከ 8 ላይ ተመሳሳይ ቃል ይናገራል። በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችን በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁም ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና። እዚህ ጋር አስምሩበት። እንዴት ነው ሐዋርያው እግዚአብሔር እንደመረጣችሁ ያወቀው? ቅድም አስምሩበት ብያለሁ። እና ብላችሁ ስታዩ ሁልጊዜም it's a ground, it's a basis። ከዚህ የተነሳ ማለት ነው እንደተመረጣችሁ አውቀናልና። እንዴት ነው ያወቀው? ቁጥር 5 ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተም እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁት፣ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያ በአካይ ባሉት ምእመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ተመልከቱ፣ ይህንን personification ከእናንተ ዘንድ ወጥቶ የጌታ ቃል አየች፣ የጌታ ቃል ከእናንተ ዘንድ ወጥቶ በመቄዶንያ በአካይ ብቻ አልተሰማም፣ ነገር ግን ምንም እንድናገር እስከማያስፈልገን ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርተዋል። ሃሌሉያ! እጅግ የሚደንቅ ነው። የእነዚህ ሰዎች መጠራት፣ የእነዚህ ሰዎች መዳን፣ የእነዚህ ሰዎች በእግዚአብሔር መመረጥ ምንም ጥርጥር የለኝ የሚለው ሐዋርያው ለምንድን ነው? ምክንያቱም in the way they received the gospel and in the way the gospel worked in their midst፣ በመካከላቸው የእውነት ቃል አንዳንድ ጊዜ ይገርማቸዋል። የመንግስቱ ወንጌል ቃል ብቻ የሚመስልበት ጊዜና ዘመን አለ፣ ቦታና ስፍራ አለ። የእግዚአብሔር ቃል ኃይል ስላነሰው አይደለም። አንዳንድ ቦታ ላይ ደግሞ የእግዚአብሔር ኃይል በኃይል ሲሰራ ታያላችሁ በቃሉ አማካኝነት። እዚህ ጋር የሚለው ወንጌላችን በኃይልና ተመልከቱ፣ መንፈስ ቅዱስ በመንፈስ ቅዱስ በብዙ መረዳት እንጂ ቃል ብቻ ሆኖ አልመጣም። እነሱም ደግሞ እንዴት ነው የተቀበሉት? በብዙ መከራ ውስጥ ከመንፈስ ቅዱስ ደስታ ጋር ነው የተቀበሉት። እዚህም ጋር ተመሳሳይ ነገር ነው የሚነግራቸው። አያችሁ አይደለ? እዚህ ጋርም የሚለው ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ ይልና ይህንም ወደ እናንተ ደርሷል። ይህንም ወንጌል ከሰማችሁትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ። This is ሊሰመርበት የሚያስፈልገው የወንጌል ቃል እንዲሰራ ወንጌል ምን እንደሆነ መረዳት ያስፈልጋል። የወንጌል ቃል በሕይወታችን እንዲሰለጥን የወንጌሉ ባለቤት ኢየሱስ ክርስቶስ መገለጥ አለበት። የመስቀሉ ምስጢር መብራት አለበት። የትንሣኤው ጉልበት መብራት አለ። የተመረቀው የእግዚአብሔር መንግስት ምስጢር መተርተር አለበት። ሲገባን ስንረዳ በውስጥ የሚሆን ነገር አለ። እሱን ነው እዚያ መንፈስ ቅዱስ የሚለው። ወንጌላችን በመንፈስ ቅዱስ ኃይል መጥቷል። የቆላስይስ ሰዎች በመረዳት ብልጽግና ተቀብለውታል። ይሄ መረዳት የሚሉት ነገር አስፈላጊ ነው። It's part of the gospel, it's part of salvation። የአይን መብራት ነው። ከመታወር ወደ ማየት መምጣት ነው። ትዝ ይላችሁ ነው ጌታ ኢየሱስ ዘሪ ዘርን ሊዘራ ወጣ ካለ በኋላ በመንገድ ዳር የወደቀው ወፎች የበሉት ዲያብሎስ የወሰደው በትንታኔው እንዴት ነው? ምክንያቱም የሰሙትን ቃል አላስተዋሉም ይላል። ማስተዋል አልተሰጣቸውም። ልባቸው አላስተዋልም። ሰምተውት እንደ ማንኛውም ቃል አለፉት። በቃል ብቻ ሆነባቸው። አንዳንዱ ደግሞ በጭንጫ ላይ የወደቀው፣ ጭንጫ በመካከለኛ ምስራቅ በእስራኤልና በአካባቢዎቿ ውስጡ ድንጋይ ነው። ግን በድንጋዩ ላይ thin layer of soil አለ፣ አፈር አለ። አፈሩ ግን ከላይ ነው ያለው፣ በአለቱ ከስር አለት አለው። ስለዚህ ጭንጫ አለው፣ ከስር ድንጋይ ነው። ከላይ ግን ትንሽዬ አፈር ስላለ ዘሩ ከተዘራ በኋላ ሙቀቱ ሲመጣ germinate እንዲያደርግ እንዲበቅል ያፋጥነዋል። ምክንያቱም there is too much heat፣ ከአፈሩ ስር ያለው ጭንጫ አለት ያሞቀዋል በጣም። ከዛ ወዲያው ምን ያደርጋል? ብቅ ብቅ ይላል፣ ቅርንጫፍ ሁሉ ማውጣት ይጀምራል። ምክንያቱም ዘሩ የሚፈልገው environment ሁሉ እያገኘ ነው። ችግሩ ግን ስር መስደድ ሲፈልግ ግን አፈሩ አያችሁ ለም አፈር አይደለም፣ ጭንጫ ነው፣ የለውም፣ መሄድ አይችልም። They're promising፣ አቤት የሚያስብል አስተዳደግ የሚያድጉ ይመስላሉ፣ እውነት የተረዱ ይመስላሉ፣ ጌታን ያወቁ ይመስላሉ። ነገር ግን በእርግጥ ወንጌል በሕይወታቸው አልሰራም። ሰሙት፣ ውጫዊ የሆነ ምላሽ ሰጥተዋል፣ ግን እውነተኛ ምላሽ አይደለም። እውነተኛ ምላሽ አለመሆኑ የታወቀው በምንድን ነው? ከጥቂት ደቂቃ፣ ከጥቂት ጊዜ፣ ከጥቂት ሰዓታት፣ ከጥቂት ወራት በኋላ ውጤቱን ታውታላችሁ። ብዙም ዓመት አይፈጅም። አይጸኑም። መጽናት በወንጌል እውነት ላይ አስፈላጊነቱ ይሄ ነው። የሚገርማችሁ ታዲያ ለመጽናት ምን ላድርግ? ለመጽናት ዋነኛና መጀመሪያ ነገር ሊሰመርበት የሚገባው ወንጌልን መረዳት ነው። ለዚህ ነው እዚህ ጋር እንደዚህ የሚላቸው ከሰማችሁበት፣ ምክንያቱም ወንጌል በመስማት ይጀምራል። ከዛስ በተረዳችሁ what the gospel is። ለዚህ ነው ሐዋርያው ከቤተ ክርስቲያን ቤተ ክርስቲያን እየሄደ ጊዜውን የሚያጠፋው የእግዚአብሔርን ወንጌል ምንነት ለኤፌሶን ቤተ ክርስቲያን ሌሊትና ቀን በእንባ ለምኖ አስተምሮ ገስጾ መጨረሻ ለምንድን ነው ለእግዚአብሔር ቃል ጸጋ አሳልፎ ሰጣቸው። ምክንያቱም ያውቀዋል፣ ይህ ቃል ነው ሰውን የሚያኖረው የሚያጸናው። ምክንያቱም ተኩላዎች፣ ሐሰተኛ አስተማሪዎች ከእግሩ በኋላ እንደሚመጡ ስለሚያውቅ ነው። ለዚህችም ቤተ ክርስቲያን ሰምታችኋል፣ ወንጌል በመካከላችሁ እያፈራ ነው። ቃል ብቻ አይደለም፣ ግን ደግሞ ማስጠንቀቂያ አለ። ጽኑበት በዚህ ማስተዋል፣ ጽኑበት በዚህ መረዳት፣ እደጉበት፣ አፍሩበት፣ ቀጥሉበት። ጉዳዩ አያችሁ መጽናቱ ላይ ነው።
ጌታችን ኢየሱስ ክርስቶስ የሰጠውን ምሳሌ ጨርስላችሁ። አንዳንዱ የወደቀው ታዲያ በጭንጫ ላይ እንደወደቀው ሁሉ በምንድን ነው? እነዛ ደግሞ ምንም ችግር የለባቸው። ከላይ ነው ችግራቸው፣ ከውስጥ አይደለም። ከውጭ የሚመጣው ነገር ነው እንጂ ለማፈር ነው ከውስጣቸው ያለው። ስራቸው መስደድ ይጀምራሉ። እነዛ የጭንጫዎቹ ችግሩ ልባቸው ነው፣ ውስጣቸው ነው። የተሰራ ነገር የለም ውስጣቸው፣ just ውጫዊ expression ያለው። እነዚህ ደግሞ ችግራቸው ውጫዊ ነው፣ ከውጭ የሚመጣ pressure ነው። እነዚህን ደግሞ አንቆ የያዛቸው ምን? የዚህ ዓለም ሐሳብ፣ ባለጠግነት፣ ዘላለማዊውና መለኮታዊውን ነገር እንዳይጸኑ አደረጋቸው። እዚህ ላይ ሁሉም የሚሰመረው ታዲያ አንድ ነገር ነው። አልገባቸውም የመንግስቱ ነገር አልገባቸውም፣ የወንጌሉ ምስጢር፣ የእግዚአብሔር ክብር የሆነው ይህንን ታላቅ የወንጌሉ ቃል አልተረዱት። ይህን ምሳሌ ሲሰጥ ጌታ ኢየሱስ የተናገረው ያንን ነው። ዘሩ ምንድን ነው አለ? የመንግስቱ ቃል ነው። ጌታ ኢየሱስም ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 2 ላይ ብዙዎች አመኑ፣ ነገር ግን በሰው ውስጥ ያለውን ያውቅ ነበርና አይታመናቸውም። ውጫዊ የሆነ ነገር ግን አልጸኑም። ለዚህ ነው እርስ በርሳችን ልንገሳጸጽ ልንመካከር የሚያስፈልገው። በመጀመሪያ እርስ በርሳችን የወንጌሉን ምስጢር መነጋገር፣ መጫወት፣ መዘመር፣ ማምለክ፣ መበረታታት አለብን የወንጌል ይዘት እንዲቀጥል። ለዚህ ነው በመጀመሪያ ያልኩት ይህን ነው። ወንጌል ይዘት ነው። የሚነገር ነገር አለው፣ የሚጠበቅ ነገር አለው፣ preserve የሚያደርገው ነገር አለው። ለዚህ ነው ሐዋርያው አንደኛ ቆሮንቶስ ምዕራፍ 15ን ሲጀምር ያን ነው፣ እኔ የተቀበልኩትን ለእናንተም አሳልፌ የሰጠኋችሁ በመጀመሪያ ከሁሉ በፊት የሆነው ኢየሱስ ስለ ኃጢአታችን መጽሐፍ እንደሚል እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ መጽሐፍት እንደሚል በሦስተኛው ቀን እንደተነሳ፣ ከዛም ለኬፋ እንደታየ፣ ለያዕቆብ እንደታየ፣ ለ500 ወገኖች እንደታየ፣ በመጨረሻም እንደ ጭንጋፍ ለመሆን ለእኔ ታየ ይላል። ታያላችሁ፣ ወንጌል የተቀበልኩትን ለእናንተ አሳልፌ ሰጥቻለሁ። ይዘት ያለው መጠበቅ ያለበት፣ ንጽህናው መጠበቅ ያለበት ነገር ነው። ስለዚህ በሚያስገርም personification የወንጌልን ቃል እየተራመደ እያፈራ ሲሄድ ታያላችሁ። የሚገርማችሁ ነገር ዝም ብላችሁ ሐዋርያት ሥራ ስታነቡ ሉቃስ edit ያደረጋቸው ነገሮች አሉ። በመሃል እየገባ comment ያደረጋቸው ነገሮች አሉ። በጣም ይገርማችኋል። ስለ እግዚአብሔር ቃል የተናገረው ነገር ነው። ይሄም ስለ ወንጌሉ ቃል ጌታችን ኢየሱስ ክርስቶስ በኢየሩሳሌም ቆዩ፣ ምክንያቱም እልከዋለሁ ያልኩትን የተስፋውን መንፈስ እስክትቀበሉ ቆዩ። ስትቀበሉ ግን ምን ይሆናል? ከኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ። ወንጌሉን ይዛችሁ ትሮጣላችሁ። የወንጌሉ ቃል ይዛችሁ ትበራላችሁ። ሐዋርያት ሥራ የተዋቀረው በዚህ ነው። ኢየሩሳሌም ጀመረ ወንጌል ሥራ 3000 5000 እያለ ወደ ይሁዳ፣ ወደ እነ ቆርኔሌዎስ ሰፈር፣ ወደ ሰማርያ ፊልጶስ ወርዶ ለሰማርያ ኢየሱስ ክርስቶስ ሰበከላቸው ይላል። ከዛስ ሐዋርያው ጳውሎስ ወንጌሉን እስከ ሮም ድረስ ይዞ ሐዋርያት ሥራ ይዘጋል። ከዛ በኋላ ሉቃስ ግድም አይለውም ሌላውን ነገር። ምክንያቱም የሉቃስ ዓላማ ኢየሱስ የተናገረው የወንጌል ቃል ከኢየሩሳሌም እስከ ምድር ዳርቻ ሮም ድረስ ደርሷል። ነገስታት ወንጌልን እየሰሙ ነው። እንዴት እንዳዋቀረው እንመልከት። ስለ እግዚአብሔር ቃል የተናገረውን ሐዋርያት ሥራ ምዕራፍ 6 ከቁጥር 6 እስከ 7 እንደዚህ ይላል። በሐዋርያትም ፊት አቁመዋቸው ከጸለዩ በኋላ እጃቸውን ጫኑባቸው። እነዚህ ሲመረጡ ነው ዲያቆናት። የእግዚአብሔርም ቃል እየሰፋ ሄደ። ተመልከቱ፣ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። የእግዚአብሔር ቃል ምን ሆነ? እየሰፋ ሄደ። ምዕራፍ 12 ከቁጥር 23 እስከ 25 ደግሞ ስሙ። ይሄ ደግሞ ሄሮድስ ክብርን ስላልሰጠ የጌታ መልአክ ከመታው በኋላ ነው። የእግዚአብሔር ቃል ግን ያድግና ይበዛ ነበር። በርናባስ ሳውልም አገልግሎታቸውን ፈጽሞ ከኢየሩሳሌም ተመለሱ። ማርቆስ የተባለውም ዮሐንስ ከእነርሱ ጋር ይዘውት ወጡ። የእግዚአብሔር ቃል ምን ሆኗል? አሁን ደግሞ እየሰፋ ብቻ ነው፣ ያድግና ይበዛ ነበር። ምዕራፍ 19 ቁጥር 20 እንግዲህ የጌታ ቃል በኃይል ያድግና ያሸንፍ ነበር። ሃሌሉያ። በኤፌሶን ከተማ ላይ በሆነው ነው። ይሄ ደግሞ ሐዋርያት ሥራ ምዕራፍ 20 ከቁጥር 31 እስከ 32 ስለዚህ 3 ዓመት ሌሊትና ቀን በእንባ ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ።
አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። የሚገርም personification ያልኳችሁ again ይሄ ነው። የእግዚአብሔር ቃል ኃይል የወንጌል ቃል ኃይል ነው። ወንጌል ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የእግዚአብሔር ማንነት የሚሸከም ነው። አሁንም ተመልከቱ፣ ያንጻችሁ ዘንድ የሚችለው በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ የሚችለው ማን ነው? የጸጋው ቃል። ለእሱ አደራ ሰጥቷቸው ሐዋርያው ጳውሎስ ይሄዳል። ስለዚህ ለምንድን ነው ግን እዚህ ጋር ወንጌል የሚለውን ቃል ተመለከታችኋል? ይህን ተስፋ የሰማችሁት በወንጌል ነው። ለምንድን ነው ተስፋውን ከወንጌል ጋር ያገናኘው? ይሄ በጥንታዊቷ በመጀመሪያዊቷ ቤተክርስቲያን ላይ ሁሉም በጋራ የሚካፈሏት እውነት ነች። ይሄ የምስራች ቃል እንዳልኩት ወደ ወንጌል ስንመጣ እንነጋገራለን። ከኢሳይያስ ምዕራፍ 40 ከቁጥር 1 እስከ 2 ላይ ሄዳችሁና ቁጥር 8 ላይ ሄዳችሁ ስታነቡ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ፣ ለኢየሩሳሌም አለዝባችሁ ንገሯት፣ አውጁላት፣ በባርነት ያገለገለችበት ዘመን አብቅቷል፣ የኃጢአቷም ዋጋ ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ 2 እጥፍ ተቀብላለች። የአዋጅ ነጋሪ ድምፅ እንደዚህ ይላል፣ የእግዚአብሔርን መንገድ አዘጋጁ፣ በአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራው ኮረብታው ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ስርጉጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ድምፅም ጩህ አለኝ። እኔ ምን ብዬ ልጩህ አልኩ። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታል። ሕዝቡ በእርግጥ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል ይላል። ተመልከቱችን አስምሩበት። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ቁጥር 9 አንተ ለጽዮን የምስራች የምትነግር ከፍ ወዳለው ተራራ ውጣ። አንተ ለኢየሩሳሌም ብስራት የምትነግር ድምፅህን ከፍ አድርገህ ጩህ፣ እነሆ ልዑል እግዚአብሔር በኃይል ይመጣል። I hope አይታችሁልኛል የምናገረው ነገር። ቁጥር 8 የሚናገረው ስለ እግዚአብሔር ጽኑ ቃል ነው፣ የማይሻር ቃል ነው። አበባው ይረግፋል፣ ሳሩ ይደርቃል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ይህ ቃል ማን ነው? ቁጥር 9 ለጽዮን የምስራችን የምትነግር ከፍ ወዳለው ተራራ ውጣ ብስራትን የምትነግር። አያችሁ፣ የብስራቱ ቃል የማይረግፈው የዘላለም የእግዚአብሔር ቃል ነው። ለዚህ ነው ጴጥሮስም ይወስዳል የአምላካችን ቃል ብሏል። እሱም የሰማችሁት የወንጌል ቃል ነው ይለናል። ለዚህ ነው ሐዋርያው ጳውሎስ እዚህ ጋር የሚያገናኘው የምስራቹን ወንጌሉን ምን ይለዋል? የእውነት ቃል፣ የማይሻረው ቃል። የሚሰራውም ስራ ምንድን ነው? በዓለም ዙሪያ ሁሉ ፍሬ እያፈራ እያበበ እየሰራ እንዳለ ሁሉ ቆላሲያስም ጋር መጥተዋል። የቆላስይስ ሰዎች እድል ፈንታ ምንድን ነው? መጽናት ነው በወንጌሉ በተቀበሉት የምስራች ቃል። እዚህ ጋራ ታዲያ ቀጠል አድርገን እንነጋገራለን። ይህን ስንገባ መጥምቁ ዮሐንስ ሲጠየቅ አንተ ማነህ? እኔ የቁጥር 9 ድምፅ ነኝ፣ የምስራቹን የሚናገር መንገድ ጠራጊ ነኝ። ማን ነው የሚመጣው? የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ማን ነው? በአዲስ ኪዳን ጌታችን ኢየሱስ ክርስቶስ። ይሄ ቃል ድምፅ ወንጌል አብሳሪ ከፊት ከፊቱ የሚሄደው መጥምቁ ዮሐንስ ከሆነ የሚገለጠው ደግሞ የእግዚአብሔር ክብር ኢየሱስ ነው። ይህ እንግዲህ ከአዲስ ኪዳን ጋር እንዴት እንደሚያያዝ እናያለን። ኢሳይያስ 52 ቁጥር 7 እዚህ ላይ መደረብ ትችላላችሁ። ይህንም ወንጌል የሚለው የእውነት ቃል ለምን እንደሚለው ነው የምናየው። ስለዚህ ወንጌሉን የእውነት ቃል እንዳለ ሁሉ ደግሞ የእግዚአብሔርንም ጸጋ ብሎ እንደገና ሌላ designation ይሰጠዋል። ስለ እግዚአብሔር ጸጋ እነዚህን ክፍሎች ሰጣችኋለሁ፣ እናንተ አንብቡ። የእግዚአብሔር ጸጋ በወንጌል የተገለጠ የእግዚአብሔር ስጦታ ስለመሆኑ ሮሜ 3 ቁጥር 24፣ ምዕራፍ 5 ቁጥር 15 እና ቁጥር 17 እና ኤፌሶን ምዕራፍ 2 ቁጥር 8 ላይ ማየት ትችላላችሁ። ይህም ስጦታ የተገኘው ደግሞ በኢየሱስ ሞትና ትንሣኤ አማካኝነት እንደሆነ ሁለተኛ ቆሮንቶስ 12 ቁጥር 9፣ ኤፌሶን 3 ቁጥር 7፣ ሐዋርያት ሥራ ምዕራፍ 20 ቁጥር 3 ላይ ማየት ትችላላችሁ። መጨረሻ ላይ ስለዚህ ኤጳፍራ ደግሞ የነገራቸው በመንፈስ ስለሆነው ፍቅር አስታወቀን ይላል። ስለ እነዚህ ደግሞ ሮሜ 15 ቁጥር 30፣ ሮሜ 5 ቁጥር 5፣ ምዕራፍ 15 ቁጥር 30፣ ገላትያ ምዕራፍ 5 ከቁጥር 22 እስከ ቁጥር 23። ይህን ካልኩኝ ዘንዳ ይሄ ሁሉ መዋቅር የተዋቀረው በዚሁ በስሉሱ አምላክ እንደሆነ ብዙ references ይሰጣል። እዚሁ መጀመሪያ ቁጥሮቹ ላይ ለምሳሌ ስለ እግዚአብሔር አብ ቁጥር 3 እና ቁጥር 6 ማየት ትችላላችሁ። ስለ ጌታችን ኢየሱስ ክርስቶስ ደግሞ ቁጥር 3 እና ቁጥር 4 ማየት ትችላላችሁ። ስለ መንፈስ ቅዱስ ደግሞ ቁጥር 8 ማየት ትችላላችሁ። ምንም እንኳን እዚህ ጋር የተነጋገርናቸው ነገሮች በሙሉ ስለ ተስፋ ብቻ ባይሆኑም፣ ነገር ግን እንዳልኳችሁ ከዚህም ቀደም ዋናው ዓላማችን የመጽሐፍ ቅዱስን ይዘት አብረን እንድንነጋገር ስለሆነ ነው ለዚህ ጠለቅ ብዬ አንዳንድ ነገሮች ውስጥ የገባሁት። ነገር ግን ሊሰመርበት የሚገባው ነገር ምንድነው? እምነት፣ ፍቅርና ተስፋ የአዲስ ኪዳን ሕዝብ መለዮ ባህሪያቶች ናቸው። የአዲስ ኪዳን ሕዝብ ሕይወት ናቸው። የምንኖረው ሕይወታችንን in the context of faith, love and hope ነው። እነዚህም የሚያመለክተን ተስፋችን ከእምነትና ከፍቅር እንደወጣ እዚህ ጋር ይነግረናል። ምክንያቱም ተስፋ የወንጌል ውጤት ስለሆነ ያለ ወንጌል ተስፋ የለም። ወንጌል ደግሞ እሱ የእውነት ቃል ነው፣ የሚሰራ ኃያሉ የእግዚአብሔር ቃል ነው። ይህም በነገራችን ላይ ወንጌል ብለን ስንል ጌታችን ኢየሱስ ክርስቶስ በማንነቱ በቃሉና በስራው እግዚአብሔር በእርሱ በኩል የሰራው ስራ ነው። ይህም የመስቀል ሞት፣ ትንሣኤው፣ እርገቱ፣ ዳግም መምጣቱ፣ ትምህርቶቹና የሰራቸው ነገሮች እነዚህ ናቸው። ስለዚህ ተስፋችን በወንጌል ያለ ተስፋ ነው። ከዚህም ወንጌል ቅዱሳን ተደላድለን ስር ሰደን እስከ መጨረሻው እንድንጸና ሁላችንም እጅ ለእጅ ተያይዘን እየተመካከርን እየተገሳጸጽን የእውነቱን ወንጌል ላይ እንድንቆም እግዚአብሔር ይርዳን። እስከ መጨረሻው መጽናት እግዚአብሔር ይስጠን። ከዚህ በኋላ የኤፌሶንን መጽሐፍ እናጠናለን። ጌታ ይባርካችሁ። ምዕራፍ 5።
ሁልጊዜ ሮጣለሁ ሰቀለውን የሞተውን የተነሳውን ላየ የመላእክት ድምፅ ዝማሬያቸው ከሩቅ ይሰማኛል። ምጠብቀው ጌታ ኢየሱስ መምጫው ጊዜ ደርሷል። ጌታ ሲመጣ በመላእክት ታጅበን ከሙሽራው ጋር ልንኖር አብረን እንሄዳለን። የሚያሰጋን የለም፣ ዕዳችን በነፃነት ልንኖር ከእሱ ጋር። ዳግመኛ በክብር ይመጣል። ጌታ ሲመጣ በመላእክት ታጅበን ከሙሽራው ጋር ልንኖር አብረን የሚያሰጋን የለም፣ ዕዳችን ሁሉ ተከፍሏል።